በዚሁ ወደ ስፖርታዊ መረጃዎች ነው የምንሻገረው። መለሰ ግዛቸው ደግሞ መረጃዎችን ለግረን ስቱዲዮ ተገኝቷል። እንደምን ዋልክ መለሰ?
እንዴት አለ ሀብታሙ?
ሰላም ይመስገን። አብረን እንቆይ።
አመሰግናለሁ። ክለባቸውን ከዓመታት በፊት ወደ ነበረበት የእግር ኳስ ታሪኩ ለመመለስ እየሰሩ መሆኑን የአማራ ፖሊስ እግር ኳስ ክለብ አባላት ተናግረዋል። ክለቡን በአደረጃጀትና በገንዘብ አቅም ማጠናከር ትኩረት ሊሰጠው ይገባልም ተብሏል። አማኑኤል ጸጋይ።
ብዙ ውጤቶችን አግኝቷል። Specially እኛ እንጫወት በነበረበት ሰዓት አመታዊ የፖሊስ ውድድሮች ይደረጉ ነበረ። በዛ ጊዜ ወደ አራት ጊዜ ተሳትፈናል። ሀገር አቀፍ ኢትዮጵያ ሻምፒዮን ማለት ነው። ሶስቱን እኛ ዋንጫ በልተናል።
ከ2008 ጀምሮ እዚህ team ላይ ያለው 2008 የተሻለ ነገር ገጥሞን ነበር። ወደ ከፍተኛ ሊግ ለማደግ ጥሩ ደረጃ ደርሰን ነበር። ያ አመት አልተሳካም። ከዛ በኋላ ያሉት አመታቶች ይህን ያህል እንትን ውጤት የምንለው አይደለም።
እነዚህና መሰል ታሪኮች የአማራ ፖሊስ እግር ኳስ ክለብ ከምስረታው ጀምሮ ያለፈበትን የውጤት ጉዞ የሚያስታውሱ እውነቶች ናቸው። ክለቡ በአስርተ ዓመታት የሚቆጠር ዕድሜ ቢኖረውም ረጅሙን የውድድር ዘመን ያሳለፈው በአንደኛ ሊግ የውድድር እርከን ነው። ይህ እውነታ አሁን ወደ ክለብ መሪነት የተሸጋገሩትን የቀድሞ የክለቡን ተጫዋቾች ቁጭት ውስጥ ከቷል።
98 ላይ ብሔራዊ ሊጉን ስንጀምር 97 ኢትዮጵያ ሻምፒዮን ሁለተኛ ወጥተን ነው። ታስታውሱ ከነበረ ቴክስታይልም ነበረ፣ ባህር ዳር ጨርቃጨርቅ ፋብሪካም ነበረ እና በሀገር አቀፍ ደረጃ ሁለተኛና ሶስተኛ ወጥተን ነው የገባነው ወደ ብሔራዊ ሊግ እና እሱ በጣም ትልቅ ስኬት ነው። ብዙ ሽልማቶችም ነበሩ በወቅቱ፣ motivation ኑም የተሻለ ነበር በወቅቱ።
ከ2006 በኋላ ውጤቱ ብዙም ጥሩም አይደለም። ችግሩ ምንድን ነው? ያው የበጀት ነው ትልቁ። አንድ ክለብ ላይ ውጤት የማታመጣበት ምክንያት በተለይ እኛ ክለብ በጀት ነው። ተቋሙ በሰራዊት መዋጮ ነው ክለቡ የተመሰረተው። ከዛ ባለፈ ኮሚሽኑ የሚመደባት ትንሽ በጀት አለች፣ እሷ ተጨምራ ነው ክለቡ የተመሰረተ እንትን ያለው።
ፖሊስ መንግስታዊ ተቋም እንደመሆኑ በስሩ የሚያስተዳድረው የስፖርት ክለብ ከአሰራር ጋር በተገናኘ ጥብቅ አካሄድን ለመከተል ተገዷል። ይህም የእግር ኳስ ክለቡን ይበልጥ ውጤታማ ለማድረግና ከፍ ወዳለ የውድድር እርከን ለማሻገር አሁን ካለበት ደረጃ ጋር ሲነጻጸር ፈታኝ ሆኖ ቆይቷል።
አንዳንድ አልፎ አልፎ የነበሩ ችግሮች ምንድን ነው? በወጣቶች የተመሰረተ ቡድን አለመመስረት አንድ ክፍተት የፈጠረብን ሁኔታ አለ። ሲቀጥል ደግሞ ያው የፖሊስ ተጫዋቾችን እንቀጥራለን ብዙን ጊዜ የበጀትን አቅም ለመቀነስ፣ በጀት ወጪን ለመቀነስ ሲባል በ military team ኡን ለመስራት ይፈልጋል። ከዛም ያው military በመሆኑ ረዥም ጊዜ የመቆየት ነገር አለ ተጫዋቹ ረዥም ጊዜ። ስለዚህ እዛ ላይ serious የሆነ ስራ ሳይሰራ ኖሯል። እሱ አንድ ክፍተት ነው። ሌላው ደግሞ አንዳንዴ በተወሰነ መልኩ የበጀት ችግር አለ።
አሁን ከበፊቱ የተሻለ ነገር አለ ማለት ብዙ ነገር ለውጥ አለ። አሁን በፖሊስ ብዙ ልጆች ወጣቶችን አስፈርመዋል። በቋሚ አድርገው ከታች ሊግ ወጣቶችን አስፈርመዋል። ከዚያ በተለየ ደግሞ በአመጋገብ በምንም ውስጥ ባለው ነገር የተሻለ ነገር ተዋቅረው team ኡን የተሻለ ነገር እያደረጉ ነው ያሉ ብዬ ነው የማስብ።
የአማራ ፖሊስ እግር ኳስ ክለብ ባለፉት ዓመታት የታሪኩ አካል አድርጎት የቆየውን ደካማ የውጤት ጉዞ ለመቀየር በጥረት ላይ ይገኛል። ይዟቸው የዘለቁ የስፖርት ሀብቶቹን በማሻሻልና አደረጃጀቱን በማዘመን ቀጣይ ዓመታትን በስኬት ለማሳለፍ አቅዷል። የክለቡ አባላትም ካለፉበት ችግር ተነስተው የመጪ ዘመን ተስፋቸውን እውን ለማድረግ በገቢ ራስን ከማጠናከር ጀምሮ ያግዛል ያሉትን ሀሳብ ያነሳሉ።
አሁን ለቀጣይ ውጤት ለማምጣት የበፊቱን ታሪክ ለመመለስ የታሰበው ምንድን ነው? አሁን ኮሚሽኑ ትልቅ ስራ እየሰራ ነው። Coaching staff ኡን አስፍቶ ቴክኒክ አማካሪ፣ የበረኛ ባለሙያ ተጨምሯል። ተጫዋቾችም ሲቪሎቹ ወደ military በአብዛኛው እየቀጠረ ነው ያለው። አሁን
ወደፊት እኔ ቢሆን ብዬ ማስበው የተሻለ በጀት ፖሊስን መቼስ አልደግፍም የሚል አካል የሚኖር አይመስለኝም እና የተለያየ ምንድነው የገቢ እንትን ተፈጥሮ ክለቡ ማጠናከር ቢቻል የተሻለ ነገር ይኖራል ብዬ አስባለሁ።
ጋር አካላትም በዚህ አጋጣሚ ድጋፍ ማድረግ አለባቸው ብዬ አስባለሁ። የክልሉ መንግስትም ቢሆን ባለሀብቶችንም የተወሰነ እንትን እንቅስቃሴ ላይ ነን እኛም ያንን ነገር ድጋፍ የሚመለከተው አካል ድጋፍ ማድረግ አለበት። ክለቡ አንጋፋ ከመሆኑ አንጻር ለብዙ ክለቦች አርአያ ነው።
የባህር ዳር ከነማ እግር ኳስ ክለብ በቀጣይ በድሬዳዋ በሚኖራቸው ቆይታ ወደ ተፎካካሪነት የሚመልሳቸውን ውጤት ለማስመዝገብ ማቀዳቸውን ለአማራ ሚዲያ ኮርፖሬሽን ገልጸዋል። የጣና ሞገዶቹ በቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያዎቹ 5 ሳምንት ጨዋታዎች ላይ ከበዛው የተጫዋቾች ጉዳት ጋር እየታገሉ ጥሩ ውጤት ማስመዘገባቸውን የቡድኑ አባላት ተናግረዋል። ኃይሉ አዳነ።
የ2015 የውድድር ዓመት ሊጀመር ከ2 ሳምንት ያነሰ ጊዜ በቀረበት ወቅት የአሰልጣኝ ለውጥ ያደረገው ባህር ዳር ከነማ በ5 ሳምንት የሊጉ ቆይታው ጠንካራ ተፎካካሪነቱን አሳይቶበታል። በእርግጥ የጣና ሞገዶቹ ከሊጉ መጀመር አስቀድሞ በቅድመ ውድድር ወቅት በአማራ ባንክ ጣና ዋንጫ ውድድር ላይ ተሳትፏል። ከውድድሩ መጠናቀቅ ማግስት የቡድኑን ኃላፊነት የተረከቡት አሰልጣኝ ደግአረገ ይግዛው የታዩ ክፍተቶችን ማረምና ለፕሪሚየር ሊጉ ጨዋታ ዝግጁ የማድረግ ስራዎችን ሰርተዋል።
በስራችን ውስጥ ትኩረት ሰጥተን ልንሰራ የሞከርነው City Cup ኡ ላይ የተደረገውን እንቅስቃሴ ካየን በኋላ fitness level ኣቸውን የማሳደግ፣ እንደ team ደግሞ ለእያንዳንዱ ጨዋታ ተገቢውን ትኩረት ሰጥተው እንዲጫወቱ ተነሳሽነቱን የመፍጠር፣ ከዚሁ ጋር ተያይዞ ልጆቹ ለስራቸው ለሙያቸው ትኩረት እንዲሰጡና well disciplined ሆነው ስራቸውን አክብረው ለለበሱት ማሊያ ለክለባቸው ታምነው እንዲጫወቱ የማድረግ ስራ ነው ስንሰራ የቆየ ነው።
ባህር ዳር ከነማ ከአምስቱ ጨዋታዎች መካከል ኢትዮ ኤሌክትሪክንና ለገጣፎ ለገዳዴን አሸንፏል። ከድሬዳዋ ከተማና ፋሲል ከነማ ጋር አቻ ሲለያይ በወልቂጤ ከተማ ደግሞ ተሸንፏል። በእነዚህ አምስት ጨዋታዎች 8 ነጥብ ሰብስቦ በሊጉ አምስተኛ ደረጃ ላይ ተቀምጧል። የክለቡ አባላት በሂደት መሻሻሎችን እያሳየን የመጣንበትን የ5 ሳምንት መርሃ ግብር አከናውነናል ብለውናል።
እስካሁን በመጣንበት ሂደት እንግዲህ በነጥብ ከለካነው አሁንም ብዙ ስራ እንደሚጠይቀን ግልጽ ነው። ነገር ግን ሁለንተናዊ በሆነ የ team እንቅስቃሴና ለውጥ ካየነው ግን ከፍተኛ መሻሻሎች ያሉበት ነው።
ከነባሩ team ጋር ለመቀናጀት እየሞከርን ነው። ከ game game የተሻለ ነገር አይተንበታል። ያው ከመጀመሪያው ሁለተኛው እያለ አሁን እስካለበት ደረጃ team ኡ እየተዋሃደ ነው ብዬ አስባለሁ።
በእያንዳንዱ game ለውጦች አሉ። በጣም team ኣችን ያው ከመጡትም አዲስ ልጆች ጋር ለመዋሃድ ጊዜ ስለሚፈልግ game ላይ ከ game game እና የተሻለ ነገር እያየን ነው።
በባህር ዳር ከተማ የፕሪሚየር ሊጉ ቆይታ ከፍተኛ ነጥብ ያገኙት ቅዱስ ጊዮርጊስና ኢትዮጵያ መድን ናቸው። የጣና ሞገዶቹ ከመሪዎቹ ጋር ያላቸው የነጥብ ልዩነት 4 ብቻ ነው። የቡድኑ አባላት ከዚህ የተሻለ ውጤት እንዳናስመዘግብ አድርጎናል ያሉትን ምክንያት ዘርዝረውልናል።
ከመጀመሪያው ጨዋታ ጀምሮ እስካሁን በምንመጣበት የውድድር ሂደት በእያንዳንዱ ጨዋታ ልንጠቀምባቸው የምንፈልጋቸው ልጆች አራት አምስት ልጆች በጉዳት ሁሌ እናጣቸዋለን ሜዳ ላይ። ያ ትልቅ ተግዳሮት ነበር። በአምስቱ ጨዋታ ባለን ሙሉ አቅም ባለን ኃይል እንዳንጫወት ገድቦናል። ሌላው ደግሞ በእያንዳንዱ ጨዋታ የምታያቸው የዳኝነት ውሳኔዎች አሉ። ሁለት ሶስት ጨዋታዎች ውጤት የሚያስቀይሩ፣ ምናልባትም miss ማድረግ የማይገባ እንትኖች miss አድርገን ወጥተናል።
አሁን ከያዝነው ነጥብ የተሻለ ነጥብ ይዘን እንገኝ ነበር ብዬ አስባለሁ። የጉዳት ባናስከትል ኑሮ።
በመጪው አርብ ሊጉ በድሬዳዋ ከተማ ወደ ውድድር ይመለሳል። በድሬዳዋ ቆይታቸው ከመጀመሪያው የ5 ሳምንት መርሃ ግብር የተሻለ ውጤት ማስመዝገብን ክለቡ አቅዷል።
በእያንዳንዱ ጨዋታ አሁንም ትኩረት አድርገን በልጆቻችን ጥረት፣ በ coaching staff ኡና በአመራሮቻችን ጥረት የተሻለውን ባህር ዳር ከነማን ድሬዳዋ ላይ እናሳያለን ብዬ አስባለሁ።
እኛ ለአምስቱ ጨዋታ ሳይሆን የመጀመሪያ አሁን ከመድን ጋር ላለው ጨዋታ ነው እየተዘጋጀን ያለ ነው። እያንዳንዱን game እያሸነፍን እንግዲህ በኋላ የሚመጣውን ውጤት በጸጋ መቀበል ነው። ግን አሁን ላይ እያንዳንዱ game ግን ትኩረት አድርገን እንጫወታለን ብዬ አስባለሁ።
በድሬዳዋው ከባህር ዳር ከያዝነው ነጥብ የተሻለ እንይዛለን ብዬ አስባለሁ። ምክንያቱም team ኣችን ከ game game ለውጥ አለው። አሁን ደግሞ ድሬዳዋ የተሻለውን ባህር ዳር እናሳያለን ብዬ አስባለሁ።
ባህር ዳር ከነማ የስድስተኛ ሳምንት ጨዋታውን ከኢትዮጵያ መድን ጋር በመጪው አርብ ቀን 9 ሰዓት ላይ ያከናውናል።
የአውሮፓ ቻምፒዮንስ ሊግ የምድብ የመጨረሻ ሳምንት ጨዋታዎች ትናንት ተደርገዋል። አጓጊ በነበረው ምድብ 4 ከኋላ ተነስተው ያሸነፉት ቶትናምና ፍራንክፈርት ቀጣዩን ዙር ተቀላቅለዋል። ሊቨርፑልና ፖርቶም ድል ቀንቷቸዋል። ተጨማሪ ያለን።
Marseille take on Tottenham Hotspur in this atmospheric arena.